አሁን ለጌታ ሲዘምር የጮኸው ትውልድ፣ look guys, look። ይኸውልህ፣ ልብ በሉ። ቀሲስ ትዝታው የአሁኑ ፓስተር ወንድማችን ማለት ነው። ዘማሪ ትዝታው፣ ቀሲስ ትዝታው ቄስ ሆኖ በነበረበት፣ ዘማሪ ሆኖ በነበረበት፣ በኦርቶዶክስ ቤተክርስቲያን አገልግሎት ውስጥ በነበረ ሰዓት እንዲህ ነበር የሚዘምረው። ይኸውልህ ይሄ እሱ ነው። ምን እንደሚል ይኸውልህ። እንዴት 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 እንደዛው ነይ ብለህ አትልም ነበር ወይ? የማትመጣዋን ማርያምን ባዜምክበት አዛዜምህ እንዴት ይመጣለሁ ብሎ ያለውን የጴንጤውን ኢየሱስን፣ የመጽሐፍ ቅዱስን ኢየሱስን እንዴት ና ብለህ ትለዋለህ ነው የኦርቶዶክስ ዋናው። እንደ ሎተሪ ትኬት ስትፍቀው ህዝቤ አቃችኋለሁ፣ እናቃችኋለን፣ በመቅደስ ነው ያደግነው። አሁን brother እኛ ከጴንጤው ተለይተን ራሱ ከፈለግን ከጴንጤው ተለይተን እንሞግታችኋለን፣ እንሞግታችኋለን። ቢያስፈልግ ጴንጤዎቹ ውጡ ብለው ቢሉን ወጥተን ማለት ነው፣ ወጥተን ለብቻ ቆመን እንሞግታችኋለን። በራሳችሁ ዜማ፣ በራሳችሁ አውደ ምሕረት፣ በራሳችሁ ቤተክርስቲያን፣ በራሳችሁ ሃይማኖት ስርዓት አድገናል፣ ቀድሰናል፣ አዚመናል፣ ከበሮ መተናል፣ አጨብጭበናል። የማትመጣዋን ማርያም ትመጣለች እያለን እጃችን እስኪቃጠል ድረስ ከበሮ ስንቀጠቀጥ ነበር። ምን ነው ይሄንን በዘመረ ሰዓት ላይ ይሄንን በዘፈነ ነው። ይሄ ዘፈን ነው። ይሄኛው ዘፈን ነው። ይሄ ዘፈን ነው። ይሄ ዘፈን ነው። ይሄ ዘፈን ነው። ትዝዬ እዚህ ጋር አሁን ቆንጅዬ ዘፋኝ ሆኖ ነው የቀረበው። ምንም ጥርጥር የለውም። በቀድሞ ህይወቱ ዘፋኝ ሆኖ በነበረበት ማለት እችላለሁ። ለፍጡር የሚዘመር መዝሙር መጽሐፍ ቅዱስ ላይ ስለሌለ ለፈጣሪ ሲዘምር ዘማሪ እንለዋለን። Okay፣ ያው ምን አለ? አሁን መዝሙር ላይ መጣ ማለት ነው። መዝሙር አሁን ነው ለእግዚአብሔር ማለት ነው።
ኢየሱሴ ልበልሃ የሞት ግብኝ አንተ ነሃ፣ መድኃኒቴ ልበልሃ የፈወስከኝ አንተ ነሃ፣ አስታዋሼ ልበልሃ ያነሳኸኝ አንተ ነሃ፣ ማዕረጌ ልበልሃ ያስከበርከኝ አንተ ነሃ።
አይ ትዝዬ ትዜ ግድ የለም ቆይ ፓስተርዬ፣ አየህ ይሄንን ቋንቋ የፈወስሽኝ አንቺ ነሻ፣ ያከበርሽኝ አንቺ ነሻ፣ የታደግሽኝ አንቺ ነሻ፣ ወለላዬ አንቺ ነሻ ብለን ለፍጡር ያሳዝነኛል። ያ ዘመን እንደ ነቀዝ ዘመን የተበላበት ያሳዝነናል። አሁን አየህ የመስቀሉን አዳኝ ኢየሱስን የፈወስከኝ አንተ ነሃ፣ ቤዛዬ አንተ ነሃ፣ አዳኜ አንተ ነሃ ተብሎ ሲባል እንዴት ነጠላችንን፣ ቀሚሳችንን፣ ጥምጥማችንን፣ እንትናችንን ምንም brother ሌላ ጋር ትሂድ፣ ቤቱ ላይ ያደግን ቤተሰቦቻችሁ ነን። እንደ ሎተሪ ትኬት ስንፍቃችሁ ለኢየሱስ ክርስቶስ ያላችሁ ጥላቻ ነው ያሳያችሁት እንጂ የነጠላ ጉዳይ አይደለም። ሱማሌው ሰውዬ እንዳለው ይሄ ለቅሶ ከፍየሏ ያልፋል ብሎ እንዳለው ማለት ነው። እሱን ተረት አንዴ ነው የሰማሁት። I think ተረት ነው አሉ ሶማሌዎች የሚተርቱት ተረት ነው ብለው I think ጠቅላይ ሚኒስትር መለስ ናቸው ምናምን ሲናገሩ ሰምቻለሁ። ወይ አብይ ወይ ጠቅላይ ሚኒስትር መለስ ይሄ ለቅሶ ከፍየሏ በላይ ነው ተብሎ ፍየሏ ሞተች ነው ታርደ ተብሎ ሴትየዋ እየዬ ኧረ ዝም በይ ተረጋጊ ተብላ ዋይ ዋይ ምን ሆነሽ ነው? ፍየሏ ታርዳ፣ ፍየሏ ታርዳ አይደለም አሉ። የፍየሏ ባለቤት ሰውዬ የሆነ ወሽሟት ነበር ምናምን ነገር የሚባል ነገር ሰምቻለሁ። ተረቱን አበላሽቼው ከሆነ አስተካክሉኝ የምታውቁ። እና ሴትዮዋ በዛ በውሽማዋ ፍቅር ተነድፋላለችና እና ሰውየው ክልትም አለላ ሲሞት የፍየሏን መታረድ አሳባ እኔ ድፍት ልበል ከአንቺ በፊት ያርገኝ። ይሄ ጉዳይ አለ የሰማው ሰውዬ፣ ይሄ ጉዳይ ሶማሌ ሲተርት አጫውታለሁ ስል መድኃኒዓለም ምስክሬ ነው። ከፈለክ በሶማልኛ ተረት፣ ከፈለክ በኦሮምኛ ተረት፣ ከፈለክ በትግርኛ ተረት፣ ከፈለክ በከምባትኛ በየትኛው ይሻላል ብለን ማለት ነው። ይሄ ጉዳይ ይሄ ለቅሶ ከፍየሏ በላይ ነው። ምክንያቱም ዝም በይ ስትባል ዝም አትልም። እየየ ትላለች። እንተዋወቅ አልነበረም ወይ? እንተዋወቅ አልነበረም ወይ? ከማን ጋር? ከፍየሏ ጋር። እንዴት አይነት ጦርነት እኮ ነው የገጠምነው አንተዬ። እንተዋወቅ አልነበረም ወይ? ተነጋግረን አልነበረም ወይ? ተነጋግረን አልነበረም ወይ? ቀነ ቀጠሮ ይዘን አልነበረም ወይ ብላ ትላለች አሉ ለፍየሏ። አረ ግድ የላችሁም ይሄ ነገር አንደኛው ጥግ ላይ ቁጭ ብሎ ያስታወሰ ነው። ይሄ ነገር ከፍየሏ በላይ ነው አለ። ይሄም ጉዳይ ከነጠላው በላይ ነው ስልህ አታምታታም ስልህ brother፣ ከፍየሏ በላይ እንደሆነ ሁሉ ይሄ ጉዳይ ከነጠላው በላይ ነው። ምንድን ነው ጉዳዩ ብለህ ካልከኝ ኦርቶዶክስን ፋቅ ፋቅ አድርገው እንደ ሎተሪ ትኬት ኢየሱስ የሚል ስም ይጠሉታል አልኩ። አውቀውም ይሁን ሳያውቁ ይጠሉታል። እንዲጠሉት አድርገው አደራጅተዋቸዋል ለብዙ ዘመን። ጴንጤዎች የሚጠሩት ኢየሱስ ብለው የሚሉት እሱ ሐሰተኛው ነው እያሉ ማለት ነው። ኑና አውሩ ብለህ ስትል አንድ ቄስ አይቆምም እኛ ፊት፣ አንድ ቄስ አልኩ። አሁን ፓስተሮቹ በስራ busy ናቸው፣ እዛው ይስሩ እነሱ። እሾህን በሾህ ነው ብሎ እንደሚል brother፣ አሁን ከዛው ከመቅደሱ መድኃኔዓለም ያሳደገን ሰዎች ወጥተናል። ከኛ ጋር ታወራለህ፣ ከበጋሻው ጋር ታወራለህ፣ ከትዝታው ጋር ታወራለህ፣ ከሜሎስ ጋር ታወራለህ፣ ከመርጌቶቹ ጋር ታወራለህ፣ ከቄሶቹ ጋር ታወራለህ። ጴንጤ ስራውን ይሰራበታል። እኛም ከእነሱ ጋር ነን፣ ግን እነሱ ስራቸውን ይስሩ። በቃ እነሱ ይጸልዩ፣ ይስበኩ። አሁን ለማውራት ስትፈልግ ከኛ ጋር ታወራላችሁ። አለን እንላለን፣ አለን ይኸው ታጥበን ታጥነን ሜዳውም ይኸው ፈረሱም ይኸው ና እናውራን። ጴንጤ የሚያምነው ኢየሱስ የተለየ ነው ብለህ ካልክ ናና ነገረ ክርስቶስ ላይ ከኔ ጋር አውራ፣ ናና ከትዜ ጋር አውራ። በደንብ አድርጎ አጥበን እናሰጥሃለን ማለት ነው። እኛ ጋር መጥተህ ሚስጥሩ ሚስጥሯ ሚስጥራቸው ምናምን ነገር ብለህ በሚስጥር አታምታታም ስልህ፣ አታምታታም ስልህ ነገረ ስላሴን፣ ነገረ ክርስቶስን፣ ሚስጥረ ጥምቀት፣ ቁርባን፣ ትንሣኤ ሙታን፣ ሰባቱ ሚስጥራተ ቤተክርስቲያን ብለህ የምትለውን ያደግንበት ነው። ቤተክርስቲያኗ እንዳስተማረችን ቅዳሴ፣ ዜማ ምናምን ብለህ ብትል፣ ሰዓታት፣ የወድስዋ ምናምን ነገር በሙሉ ኪዳን ብለህ ብትል አታመልጥም። እንይዛለን ጋማን ተከታትለን እና ትውልዱን ከዚህ ተረት እንፈታዋለን ማለት ነው። በምን መፍቻው ይኸው መድኃኔዓለም በዚህ ይፈታል ማለት ነው። እና ስታነበው ሊቀ ካህኑ እዚህ አለ። የማይሰራ ኃጢአት እግዚአብሔር ይፍታ ብሎ የሚል መምሬ ተሰማ አይደለም ያሉት። ውሃ ረጭቶን የሚሄድ ሊቀ ካህን ሳይሆን በከበረ በደሙ ፈሳሽነት የኃጢአትን ይቅርታ እንድናገኝ ደሙን ቀራንዮ መስቀል ላይ ያፈሰሰ አንድ ኦርቶዶክስ አልኩ። ናና ግባና ሞክረን፣ በእውቀት ነው ያልኩት። በእውቀት ተቀልዷል ለብዙ ዘመን። እናንተም ብሎ አሁን እኛን እውነቴን እኮ ብዬ የምልህ በእውነት እዚህ ልንገራችሁ ዛሬ እሺ። እናንተም ብሎ አሁን መተህ ኤርሚያስ ትዝታው ትላለህ። ትዜ እኮ ዘማሪ ብቻ አይደለም ቄስም ነው። ታቦት ይሸከም የነበረ ይቀድስ የነበረ ቄስ ነው። ኤርሚያስ እኮ እዚህ ማወራህ የቤተ ክርስቲያኒቱ forged ሳይሆን ትክክለኛ ዲያቆን ነኝ። Okay፣ ዲያቆን የነበርኩ ማለት ነው። ስለዚህ ቄስና ዲያቆንን ለማረም የምትችል ካለ ናግባና በእውቀት ሞግታል። አሁን ወንጌላዊ ስለሆንኩ እንዳይመስልህ። የትናንትናው ቄስ ነው ዛሬ ፓስተር የሆነው። የትናንትናው ዲያቆን ነው ዛሬ ወንጌላዊ የሆነው። ናና ሞግተን በእውቀት ተሳስታችኋል ብለህ ስትል ይሄ ጉዳይ ከፍየሏ በላይ ነው እንደሚል ይሄ ጉዳይ ከነጠላው ያለፈ ነው። የማትመጣ ማርያም ትመጣለች እያላችሁ በጣም ብዙ ዘመን ስታስጨበጭቡ ኖራችኋል። አሁን ግን የሚመጣው ኢየሱስ መሆኑን በደንብ አወቀ። ስለዚህ ናና ኢየሱስ ጌታዬ አንተ ነህና ቤዛዬ፣ ምክንያቱም ቤዛ ነች ማርያም ቤዛ ነች ብለው ሲዋሹ የነበሩ ብፁዕ አቡነ ገብርኤል ቤዛዊተ ኩሉ ዓለም ትባል የለችም አሉ። አትደንግጡ ብለው ይኸው እስካሁን ድረስ አንዳንዱ ግሉኮስ ተሰክቶለታል አሉ። አንዳንዱ ጳጳስ ደንግጠው ለምን የልባችሁ ምት አይቆምም አልኩ። የምትመጣ ማርያም የለችም። የጌታችን እናት ቤዛ የሆነች ማርያም በሐዋርያቱ በነቢያቱ አልተሰበኩም። አባቶች እየወጡ ተናገሩ። ቤቱ ገፊ ነው አሉ። ማንም የሚሰማ ምእመን የለም። ሰምቶም እንዳልሰማ ይሆናል። ጳጳስ ቤቱ ገፊ ነው ብሎ ሲልህ እኔ ዲያቆኑና ቄሱ ትዝታው ሲነግር አንሰሙም እንዴ? አቡነ ገብርኤል ምንድን ነው ያሉት? ምንድን ነው ያሉት? አቡነ ገብርኤል ቤቱ ገፊ ነው አሉ። ኦርቶዶክስ ገፊ ናት አሉ። በስልጣን ከሁላችን የሚበልጡት ጳጳስ ማለት ነው። ቄሱ ምንድን ነው ብሎ የሚልህ ትዝታው ቤቱ ገፊ ነው ነው የሚልህ። ዲያቆኑ ኤርሚያስ ምንድን ነው ብሎ የሚልህ? ቤቱ ገፊ ነው ነው ብሎ የሚልህ። ጳጳስ እየነገረ፣ ቄስ እየነገረ፣ ዲያቆን እየነገረ መታችሁ ከኛው ጋር ደግሞ ልትከራከሩ ትፈልጋላችሁ። ካህን እኮ ነን እኛ በሙሉ እዚህ ያለነው። ምን እቺን ኦርቶዶክስ ቤተክርስቲያን ሳታቃትለኛለች እንትን ሽንሽን ቀሚሷን ለብሳ መጣ ማለት ነው። እንዴት ነው ማለቃት እህትዬ? ከየት እንዳነሳኝ የማውቀው እኔ ነኝ። ከየት እንዳመጣኝ የማውቀው እኮ እኔ ነኝ ነው ብዬ የምልሽ እህትዬ። ከየት እንዳመጣው እኮ ትዝታው ነው የሚያውቀው። ቤቱ ገፊ ነው አሉ። ኢየሱስ ሲባል በቃ ባልቴቱ ሁሉ ይወጣልሃል። ምን ነው ምን ነው ምን ነው ምን ነው ምን ነው ምን ነው ይለዋል። ማርያም ቤዛ አትባልም ብለው ሲሉ አላያትም? ጳጳሱን በእንደዛ አይነት የርኩሰት ጸያፍ ስድብ ስትሳደብ የነበረችው አውሮፓ ሀገር ላይ ቁጭ ያለች ሴትዮ ማለት ነው። እኔ እዚህ የእሷን ንግግር አልደግመው። በግ የቀበረውን ጳጳስ ዝም አልከው፣ ብፁዕ አቡነ እንድርያስን። ኢየሱስ የዓለም ቤዛ ነው፣ ማርያም የዓለም ቤዛ አይደለችም ብለው ያሉትን አቡነ ገብርኤልን ግን በኦሮሞነታቸው ሁሉ ጭምር ሳይቀር በቋንቋቸው ሁሉ ጭምር ሳይቀር ሰደብካቸው። እንዳይወጡ ብላ የቁም እግድ አደረገችባቸው። በግ የቀበረውስ ጳጳስ ቁጭ ብሏል ተከብሮ፣ ማንም ስለሱ የተናገረ የለም። ማንም የለም። መጥቶ ነጠላዬ ይላል ማፈሪያ ትውልድ። ነጠላዬ ጋቢዬ እንትን ነጠላዬ ተነካብኝ፣ ነጠላዬ ነጠላዬ በነጠላችን ነጠላችን በነጠላችን። የደቡብ ኢትዮጵያ ወንድሞቻችን ናቸው የሰሩት። አሳ ጎርጓሪ ዘንዶ ያወጣል እንዲሉ እውነት እንነጋገር ከተባለ በሙሉ የወላይታ፣ የዶርዜ፣ የከምባታ፣ የሀዲያ፣ የሲዳማ፣ የጉራጌ ብሔር ብሔር ተወላጆች ናቸው። በሙሉ ሽሮ ሜዳና መርካቶ የተባለውን የእጅ ጥበብ የሚሰሩት። ሃይማኖታቸውን ሂድና ጠይቅ። ከ180% የሚሆን የወንጌል አማኝ ነው ፕሮቴስታንት። ስለዚህ የኔ ወንድሜ የቃለ ሕይወቱ ወንድሜ በቃለ ሕይወት ቤተክርስቲያን ስርዓት ጌታን የሚያመልከው ወንድሜ የሰራው ነጠላ አትልበስ ብለህ አትበለኛ። አንተም ሸምተህ ነው፣ እኛም ሸምተን ነው። ግልጽ አይደለም እንዴ? ግልጽ አይደለም ወይ? ግልጽ አይደለም ወይ? ወላይታ ወንድሜ በጌታ ያመንኩት ወንድሜ ያመነው ወንድሜ ነው የሰራው። ምን አስፈቅዱን አላችሁ? ኢትዮጵያዊነታችን እንኳን ብትረሱት ቢያንስ ማለት ነው እኛ ሀገራችንን አልረሳንም። እደግመዋለሁ፣ 90% እንደው በትንሿ ሳንሾ ከሆነ ማለት ነው 90% የሚሆን የአገር ባህል እደ ጥበብ እጅ ስራ የተካኑቱ እየሰሩት ያሉት የደቡብ ኢትዮጵያ ተወላጆች ናቸው። ሂድና በሙሉ ጠይቅ። መሰረተ ክርስቶስ፣ ሙሉ ወንጌል፣ ቃለ ሕይወት፣ መካነ ኢየሱስ ቤተክርስቲያን፣ ሕይወት ብርሃን፣ ገነት church ያሉ ናቸው በሙሉ። ጴንጤ በሰራው ነጠላ አይነፋም። እሺ ወጣቶቹ አይነፋም ብለው እንዳሉት አይነፋም። እንትን አትበሉ። ነጠላችን ተነካ ትላላችሁ እንዴ? ይሄ ከፍየሏ በላይ ነው እንዳሉት ነው። ያው ሶማሌው ከፍየሏ በላይ ነው ይሄ እንደተባለው ነው። ከነጠላው በላይ ነው። ለምንድነው ኢየሱስን እንዴት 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 የምልህ እኛ ሁሉ ቀን እኛ የምንለው እዛ ቤት ኢየሱስ እና ና ኢየሱስ እንዴት ትላላችሁ? እኛ እኮ ለብዙ ዘመን ማትመጣ ማርያም ነበር ብለን ስንል የነበረው ብሎ እንደማለት ነው።
ለምንድን ነው አሁን ጫጫታው? በቃ የናና ኢየሱስ የሚለው መዝሙር ከተዘመረ በኋላ ምን በቃ ህዝባችን ሁሉ በሙሉ ነይ ነይ ብሎ ለማለት ሲጀምር ናና ብሎ ይላል ከዚህ በኋላ። እና ስለ እመቤታችን ብለን ዘምሩት ብለን ያልነው ሁሉ እሱ ሁሉ ጭምር ሊቀር ነው። እና እየደበዘዘ ትደብዝዛ ትደብዝዝ፣ የእናንተ ማርያም ትደብዝዝ አልኩ ወንድሜ፣ ትደብዝዝ። የጌታችን እናት ስላይደለች ናና ኢየሱስ ወደኛ። ከዚህ በኋላ አንድ ሰው ነይ ነይ ብሎ ሲል ናና ብሎ የሚለው ቃል ትዝ እንዲለው ማለት ነው። አለቀ። ይኸው ነው። የምትመጣ ማርያም የለችም። በነቢያት ትመጣለች ተብሎ የተሰበከላት ማርያም ነው የተተነበየላት ማርያም የለችም። በሐዋርያትም ትመጣለች ተብሎ የተሰበከላት ማርያም የለችም። ራሷም እመጣለሁ ብላ ያለችው የለም። ራሱ ግን በነቢያትም ይመጣል ብለው የተናገሩት በዳግም ምጽአት ራሱም ባለቤቱም እመጣለሁ ብሎ ያለ፣ ሐዋርያቱም ይመጣል ብሎ ያሉን፣ መላእክትም ይመጣል ብሎ ያሉን ጌታ ኢየሱስ ክርስቶስ ነው። ስለዚህ እንደዚህ እንለዋለና ጌታዬን ጌታ እንደዚህ እንለዋለን። ምን እንለዋለን? እንዲህ እንለዋለን ወንድሞቼ እናቶቼ፣ ይመጣልና ናና እንለዋለን ማለት ነው። የመጽሐፉ እውነት ስለሚደግፈን፣ አቤት የመጽሐፉ እውነት ስለሚደግፈን፣ ስለዚህ እንዲህ እንላለን።
ናና ኢየሱስ ጌታዬ አንተ ነህና ቤዛዬ፣ ናና ኢየሱስ ጌታዬ አንተ ነህና ቤዛዬ፣ መድኃኒቴ አንተ ነህ ዋሴ ጠበቃዬ፣ ናና ኢየሱስ ጌታዬ አንተ ነህና ቤዛዬ፣ ናና ኢየሱስ አባቴ ግባ ኑርልኝ በቤቴ፣ ናና ኢየሱስ አባቴ ግባ ኑርልኝ በቤቴ፣ የነፍሴ ነፃነት ቸሩ መድኃኒቴ፣ ናና ኢየሱስ አባቴ ግባ ኑርልኝ በቤቴ፣ አንዴ ተገልጦልኝ ብርሃን ያሳየኝ ጨለማው ከፊቴ ተገፈፈልኝ፣ እንደ ኢየሱስ ያለ ከወዴት ይገኛል? አንተን ተቀብዬ ሌላ ምን ያምረኛል? ናና ኢየሱስ ጌታዬ።
አንድ ነገር እዚህ መናገር እፈልጋለሁ። እዚህ ላለ 1000 ሰው ልብ በሉ። እኛ አሁን ምንም ፔንቴኮስታል ብንሆን፣ የወንጌል አማኞች ጴንጤዎች ብንሆንም የመጣነው ግን ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እንደሆነ ግን ልትገነዘቡልን ይገባል። ትዝታው እንዲህ አለ፣ ኤርሚያስ እንዲህ አሉ፣ የእኛን ነጠላ ወሰዱ፣ የእኛን እንትን ጎተቱ ብላችሁ የምትሉ ሰዎች፣ brother፣ የእኛን ዜማ ወሰዱ ብላችሁ የምትሉ ሰዎች በዛችሁ ቤተክርስቲያን ውስጥ ስርዓትና ዜማን ቅዳሴን ተምረን እንቀድስ የነበርን አገልጋዮች ነን። Okay፣ ቀድሞ ባደግንበት ዜማ፣ ባደግንበት ቋንቋ፣ ባደግንበት በምንዘምርበት የዝማሬ ስልት ኢየሱስ ክርስቶስን እንዳላመሰግን ሊከለክለኝ የሚችል ጴንጤም ኦርቶዶክስም የለም። ቢኖርስ ዳር ያዝ እለዋለሁ። ዳር ያዝ። እኔ የመጣሁት ከእስልምና ሃይማኖት አይደለም። ትዝታ የመጣው ከእስልምና ሃይማኖት አይደለም። Okay፣ የቤተ ክርስቲያኒቱ አገልጋዮች የነበርን ነን። በጋሻው የመጣው ከእስልምና ሃይማኖት አይደለም። በጌታ ያመኑ ወንጌል እዛ የነበሩ ጥምጣም የጠመጠሙ መሪጌቶች፣ መነኩሴዎች፣ ቄሶች በሙሉ እንደውም አልመጡ፣ ጥቂቶች ናቸው የታዩት። ከዛ የመጣን የወንጌል ብርሃን የበራልን ሰዎች ነን። ጴንጤው ቢገፋን እንኳን እኮ አልኩ፣ ኢየሱስን ይዘን ጴንጤው ቢገፋን እንኳን አትችሉም ከኛ ጋር እንኳን ብሎ ቢልን ኢየሱስን ይዘን የጽድቁን ጎዳና እንሰብካለን። አንዳንድ የሰከረ ጴንጤ ይመጣና በሰው ዜማ ይላል። የራሴ እኮ ዜማ የነበረ ነው። እኔ ከኦርቶዶክስ ቤተክርስቲያን የወጣው ሰው ነኝ። የኦርቶዶክስ አገልጋዮች የነበርን ሰዎች ነን። መበሻሸቅ አይደለም የያዝነው። በቀድሞ ቤታችን ዜማ አዜመለታለሁ ለጌታ። በየቅዳሴያቱ ሁሉ ስንቀድስ የነበረውን እዚህ እኮ አዜማለሁ አንዳንዴ አይደል? ማነው የሚከለክለኝ? ዝም በል ብላ ቤተክርስቲያኒቱ ትላለች አትልም። ለእግዚአብሔር ክብር የተዜመውን ሁሉ እናዜማለን እናዜማለን። ይሄኛውን ዜማ ላዜም ፈልጌያለሁ ለጌታ ነው የተዜመው ብዬ ማስፈቀድ አለብኝ የለብኝም? ምክንያቱስ አስተምራኛለች ቤተክርስቲያኒቱ ዜማ። ያኔ ወንጌልን አላስተማረችኝም።
ዜማን፣ ቅዳሴ፣ ሰዓታትን ምናምን ነገር ተምሬያለሁ። አለቀ። መኑ ይመስለከ እምነ አማልክት እግዚኦ ብዬ ለማለት ማንንም ቄስ ማንንም ጳጳስ መጠየቅ አይጠበቅብኝም። ልጅነቴን በቆሎ ትምህርት ቤት እየተንከራተትኩ ያዜምኩትን ዜማ አሁን ለጌታ የሚገባው ከሆነ ለጌታ የሆነውን አዜምለታለሁ። ይኸው አሁን አልኩኝ ማለት ነው። መኑ ይመስለከ እምነ አማልክት እግዚኦ ብዬ ለማለት የሆነ ጳጳስ ሄጄ መጠየቅ የለብኝም። ከልጅነቴ ቁጭ ብዬ የተማርኩት ትምህርት ነው። ከአማልክት መካከል የሚመስልህ አንተን ማን ነው ነው የሚለው ትርጉሙ። እና መታታዚም ትለኛለህ እንዴ? አዜማለሁ። ስለተማርኩ አዜማለሁ። ፓስተር ብትሆን በአንድ እግርህ አቆምሃለሁ። ዞር በል እልሃለሁ። ጥግ ያዝ፣ ዳር ያዝ፣ ሂድ ሄደህ እዛው ምእመኑ ሌሎቹን መግብ። ከተናገረኝ የኔ ፓስተር ይናገረኛል። ይሄ ተገቢ አይደለም ብሎ ካለ የኔ ፓስተር ይናገረኛል። አንዳንዶች አላችሁ ትመጡና እንዴት ማለት በእነሱ ዜማ ምነ እኔ እኮ የእነሱ የነበርኩ እኮ ነኝ። በጌታ ከመሆናችን በፊት እኛ እኮ ከእነሱ የነበር፣ አንተ ራስህ እኮ እዛ የነበርክ ነህ። እሴብ ጸጋከ ኦ ወልድ ዋህድ ብዬ ለማለት ለመድኃኔዓለም ለማዜም ማንም አይከለክለኝም። ማንም ማንም እኮ አልኩ። ማንም በተማርኩት ልጅነቴን በጨረስኩበት በቆሎ ትምህርት ቤት እየተንከራተትኩ በተማርኩበት ዜማ ኢየሱስ ክርስቶስን አታመስግን ብሎ ሊል የሚችል የለም። አጭርና ግልጽ ነው። ግልጽ ነው። አንዳንዶቻችሁ የነሸጣችሁ ግብፅን የናፈቃችሁ ሰዎች አላችሁ። እዚህ ሆነው እንዲያው ከዛ እንዲያው ምናምን ነገር ይላል። ስርዓት ያዝ፣ ስርዓት ያዝ ወንድምዬ፣ ስርዓት ያዝ። እኛ ከመስጊድ አይደለም የመጣ ነው። ቀድሞ በምናውቀው ዜማ ለጌታ ልናዜም እንችላለን። ቀድሞ በምንዘምረው መዝሙር ለጌታ ልንዘምር እንችላለን። ትዝታው ያን ሁሉ ለፍጡር ያን ሁሉ መዝሙር ያን ሁሉ መዝሙር ለፍጡር ለነ አርሴማ ለነ ከተማ ለነ ገሪማ እያለ ከራሱ አልፎ ለሌላ ዘማሪያን ሁሉ ጭምር መዝሙርና ዜማ የሰጠን ሰው የህዝብ ዜማ እኮ ነው። ዜማው ሲጀምር ይሄ ነይ ነይ እምዬ ማርያም ብሎ የተባለበት የህዝብ ዜማ ነው። ማንም ይሄ ዜማ የኔ ነው ብሎ ክስ ሊያቀርብ የሚችል የለም። የህዝብ ዜማ ነው። እና እንዲህ አለበታ ተዝዬ እንኳን አለበት።
ናና ኢየሱስ ጌታዬ አንተ ነህና ቤዛዬ፣
ናና ኢየሱስ ጌታዬ አንተ ነህና ቤዛዬ፣
መድኃኒቴ አንተ ነህ ዋሴ ጠበቃዬ፣
ናና ኢየሱስ ጌታዬ አንተ ነህና ቤዛዬ፣
ናና ኢየሱስ አባቴ ግባ ኑርልኝ በቤቴ፣
ናና ኢየሱስ አባቴ ግባ ኑርልኝ በቤቴ፣
የነፍሴ ነፃነት ቸሩ መድኃኒቴ፣
ናና ኢየሱስ አባቴ ግባ ኑርልኝ በቤቴ፣
አንዴ ተገልጦልኝ ብርሃን ቢያሳየኝ ጨለማው ከፊቴ ተገፈፈልኝ። እንደ ኢየሱስ ያለ ከወዴት ይገኛል? አንተን ተቀብዬ ሌላ ምን ያምረኛል? ናና ኢየሱስ ጌታዬ። አማላጅ አንድ ነው ከአብ ያስታረቀኝ፣ ሞቴን የሞተልኝ ሕይወቱን የሰጠኝ፣ በእኔና በአብ መሃል መካከለኛው ኢየሱስ ብቻ ነው ቤዛ የሆነው። ናና ኢየሱስ ጌታዬ።
መድኃኒቴ አንተ ነህ ዋሴ ጠበቃዬ፣ ናና ኢየሱስ ጌታዬ አንተ ነህና ቤዛዬ።
ናና ኢየሱስ ጌታዬ
አንተ ነህና ቤዛዬ። ያላጨበጨበ ያላለው ለስለስ፣ ያላጨበጨበ ሲባል ኢየሱስ፣ ቸሩ መድኃኔዓለም ልቡን ይመልስ፣ ናና ኢየሱስ ጌታዬ። ያላጨበጨበ ያላለው ለስለስ፣ ጌታ ነው ያላለ ሲጠራ ኢየሱስ፣ ከጨለማ ያውጣው ቅዱሱ መንፈስ፣ ናና ኢየሱስ ጌታዬ። እሰይ ኢየሱስ፣
ኢየሱስ፣
እሰይ ኢየሱስ፣
ኢየሱስ፣
አምላካችን ኢየሱስ፣
ኢየሱስ፣
ጌታችን ነህ ኢየሱስ፣
ኢየሱስ፣
ቤዛችን ነህ ኢየሱስ፣
ኢየሱስ፣
ጠበቃችን ኢየሱስ፣
ኢየሱስ፣
አዳኛችን ኢየሱስ፣
ኢየሱስ፣
ሞገሳችን ኢየሱስ፣
ኢየሱስ፣
ውበታችን ኢየሱስ፣
ኢየሱስ፣
ዋስትናችን ኢየሱስ፣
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 ኢየሱስ።
ያላጨበጨበ ያላለው ለስለስ፣ ያላጨበጨበ ሲባል ኢየሱስ፣ ቸሩ መድኃኔዓለም ልቡን ይመልስ፣ ናና ኢየሱስ ጌታዬ። ያላጨበጨበ ያላለው ለስለስ፣ ጌታ ነው ያላለ ሲጠራ ኢየሱስ፣ ከጨለማ ያውጣው ቅዱሱ መንፈስ፣ ናና ኢየሱስ ጌታዬ። አማኑኤል ከኛ ጋር ነውና አምጡ ምስጋና፣ አማኑኤል ከኛ ጋር ነውና አምጡ ምስጋና። ሆሳዕና በአርያም በሉ ቅዱሳን ሁሉ፣ ሆሳዕና በአርያም በሉ ቅዱሳን ሁሉ፣ በአርያም ለጌታ ምስጋና ይገባልና፣ በአርያም ለጌታ ምስጋና ይገባልና፣ ለጌታ ምስጋና፣ ለጌታ ምስጋና ሞትን ድል አድርጎ ለተነሳው ጌታ አውቀኝናለሁ ዳግም ለሚመጣ ጌትነት ውዳሴ ክብርና ስግደት ሞት አምልኮ እልል በሉለት። ማን ብዬ ልጥራው ስምህን? ማን ብዬ ላንሳው ስምህን? ማን ብዬ ልጥራው ስምህን? ማን ብዬ ላንሳው ስምህን? ኢየሱሴ ልበልሃ የሞትክልኝ አንተ ነሃ፣ መድኃኒቴ ልበልሃ የፈወስከኝ አንተ ነሃ፣ አስታዋሼ ልበልሃ ያነሳኸኝ አንተ ነሃ፣ ማዕረጌ ልበልሃ ያስከበርከኝ አንተ ነሃ፣ ጠበቃዬ ልበልሃ አማላጄ አንተ ነሃ፣ አንተ ነሃ፣ አንተ ነሃ፣ የኔ እረኛ አንተ ነሃ። ይትባረክ፣ ይትባረክ ዘላለም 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 ይትባረክ እንደ አብርሃም፣ ይትባረክ፣ ይትባረክ።
ዘላለም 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 ይትባረክ እንደ አብርሃም። የሰራዊት ጌታ ያስቀረልን ዘር ኢየሱስ ብቻ ነው የአማኞች አገር። ለዘሮች አይል ለዘርህም ይላል እርሱም ክርስቶስ ነው ዘመዳችን ሆኗል። ዘላለም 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 ይባረክ እንደ አብርሃም፣ እንደ አብርሃም፣ እንደ አብርሃም በረከታችን የዘላለም። እንደ አብርሃም፣ እንደ አብርሃም ሳቅ ሆኖልናል ለዘላለም። እንደ አብርሃም፣ እንደ አብርሃም ቤታችን ገባ መድኃኒዓለም። እንደ አብርሃም፣ እንደ አብርሃም ስራችን በዛ ለዘላለም። ዘላለም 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 ይትባረክ እንደ አብርሃም።
ይህን ቃል እንኳን ይዘው አንዳንድ የወንጌል አማኞች ነን ብለው የሚሉ ሰዎች እንዴት እንደ አብርሃም ብለው ይላሉ አለ። አንተ ሰውዬ መጽሐፍ ቅዱስ አታጠናም እንዴ? ገብተህ church ትተሃል ማለት ነው ነገር አለሙን አይደል? ከቅዱሳን ጋር ህብረት አታደርግ፣ ቤተክርስቲያን ባዘጋጀችው የመጽሐፍ ቅዱስ ጥናት Bible study ላይ አትገኙ። በቃ ዝም ብሎ ኢዮብ መጽሐፍ ምዕራፍ 1 ላይ እንዳለው ሰይጣን ስትዞር ትውላለህ፣ ስትዞሪ ትውያለሽ፣ church አትሄዱ፣ አስራት አትሰጡ፣ ከቅዱሳን ጋር ህብረት አታደርጉ፣ አትጸልዩ፣ መጽሐፍ ቅዱስ አታነቡ፣ በግል አታጠኑ። እንዴት እንደ አብርሃም ብሎ ይላል? ይሄ እኮ ነገር እንዴት ነው ይላል። እንደ አብርሃም ብሎ ያለ ወንድምዬ በጣም ቆንጆ። ይሄንን መዝሙር በትክክል በትክክል ነው። ከዚህ አኳያ አላየሁትም ነበር። እውነቴ ነው ብዬ የምላችሁ ወንድሜ ትዜ ከዘመረው አኳያ፣ ፓስተር ትዜ ከዘመረው አኳያ አላየሁትም ነበር። በትንቢተ ኢሳይያስ መጽሐፍ ምዕራፍ 1 ቁጥር 9 ላይ እግዚአብሔር ዘርን ባያስቀርልን ኖሮ ብሎ ያለው ያ የቀረው ዘር ማን ነው ብሎ ነው ትዜ ግጥም ላይ ያስገባው? መሲሁን ነው፣ ክርስቶስን ማለት ነው። ኦርቶዶክስ እንደው ብላ የምትለው ማርያም ነች ይላል። ማርያም የቀረች ዘር አይደለችም brother። በአዳምና በዘሩ የመጣው መርገም ያገኛት ሰው ናት እሷ። በአዳምና በዘሩ የመጣው መርገም ያላገኘው ክርስቶስ ብቻ ነው። እና የአብርሃም በረከት ታዲያ ምንድን ነው? እንደ አብርሃም ብሎ የዘመረው ይሄ ማለት ነው። ገላትያ መጽሐፍ ምዕራፍ 3 ቁጥር 20 14 ላይ የመንፈስንም ተስፋ ምን ቁጥር 13 በእንጨት የሚሰቀል የተረገመ ማለት የሚሰቀል ሁሉ የተረገመ ነው ተብሎ ተጽፏልና ክርስቶስ ስለ እኛ እርግማን ሆኖ ከሕግ እርግማን ዋጀን ካለ በኋላ እንዲህ ይላሉ፣ የመንፈስንም ተስፋ በእምነት እንድንቀበል። ይህን የመንፈስን ተስፋ በስራ አትቀበለውም፣ በማርያም በኩል አትቀበለውም፣ በአርሴማም በከተማም በአንተም አትቀበለውም፣ በሚካኤል በገብርኤልም በኩል አትቀበለውም። የመንፈስን ተስፋ በእምነት እንድንቀበል ከየት ለማ የተሰጠው? ለአብርሃም የተሰጠው በረከት ማለት ነው። የአብርሃም በረከት ምንድን ነው? የአብርሃም በረከት ይዶ ነው። በጣም ብዙ ጴንጤ አያውቅም፣ ብዙ ኦርቶዶክስ አያውቅም። ዝም ብሎ መቃወም ብቻ ነው። ዝም ብሎ መለፍለፍ ብቻ ነው። መዝሙር ሲዘመር ለምን ያው አሁን እንደ አብርሃም ብዬ ስል ይሄ ቃል ትዝ እያለኝ ነው brother። ዘፍጥረት መጽሐፍ ምዕራፍ 22 ቁጥር 18፣ ገላትያ መጽሐፍ ምዕራፍ 3 እሱ ትዝ እያለኝ፣ ለብላቴናው ለዳዊት የገባለት መዝሙር 132 11 እነኝህ አቤት የጌታዬ ቃል ስንቱ ስንቱ አልኩ በመንፈሴ ላይ የሚፈሰው እነሱ ትዝ እያሉኝ ነው። ምንድን ነው ትዝ የሚልህ? የአብርሃም በረከት ወደ አህዛብ በኢየሱስ ክርስቶስ ይደርስላቸው ዘንድ ይላል። ሃሌሉያ! እግዚአብሔር አብርሃምን በባረከበት በረከት nation ኑን ሁሉ፣ አሕዛብን ሁሉ፣ አይሁድንም ግሪክንም፣ ባሪያ ጨዋ፣ ወንድ ሴት፣ የተማረ ያልተማረ ሳይል በክርስቶስ ኢየሱስ የአብርሃም ልጅ በሆነው በክርስቶስ ኢየሱስ ይደርስላቸው ዘንድ ነው ይላል። ደረሰልኝ እኮ በቃ ጌታዬ ደረሰልኝ እኮ። ኢየሱስ ክርስቶስን ሳምነው እኮ የአብርሃም በረከት ገባ እኮ እ በረከታችን ቤታችን ገባ መድኃኔዓለም እኮ አልን። ትዝ ሲዘምር ቤታችን ገባ መድኃኔዓለም፣ የዓለም መድኃኒት ማለት ነው። ይኸው የዓለም መድኃኒት ህይወቴ ገባ፣ እቤቴ ገባ፣ በዘሬ ገባ፣ በዘሬ ገባ። እንጀራ ላይ ስሙን ከመጥራት ባለፈ፣ በስመ አብ ወወልድ ብለን ከመጥራት ባለፈ ብዙም አናውቀው። ኢየሱስ ክርስቶስ ተብሎ ሲባል በሰልባጅ የመጣ እኮ ነው የሚሉ እስካሁን ድረስ። ይሄ በስንዴ የመጣው ይሉሃል እኮ እስካሁን ድረስ። እስካሁን ድረስ አዲስ አበባ ከተማ ውስጥ ቁጭ ብሎ አያነብም። ነጠላውን አደግድጎ ኢየሱስ ክርስቶስ ጌታ ነው ብለህ ስትለው ይሄ በሰልባጅ በስንዴ የገባው ይላል። ተረታም ትውልድ። ኢየሱስ ነው በስንዴ የገባው? ማናናቅህ ነው አንተ አይደል? ኢየሱስ በስንዴ መግባት ብቻ ሳይሆን እራሱ ስንዴ ነው። ግልጹ ለምን አልነግርህም? የስንዴ ቅንጣት ካልተዘራች እና ካልበሰበሰች ሌላውን እንደማታፈራ ሁሉ፣ አየህ፣ ከሰማያት የመጣው የአብ ልጅ ኢየሱስ የምበላው የሕይወት እንጀራዬ፣ የበላሁት የጽድቅ እንጀራዬ ስንዴው እሱ ነው። የሰይጣን ዙፋኑ ሲናድበት መጮህ ይጀምራል። ሱማሌው ተረተ የተባለው አይነት ተረት ከፍየሏ በላይ ነው እንደተባለ no፣ ነጠላ አይደለም ጉዳዩ። ለምን በሚሊኒየም አዳራሽ እንደዚህ ተገናኝቶ ጴንጤው ሁሉ ለምን ዘመረ ነው? እንደውም አብረው ተቀላቅለው ሊዘምሩ ሲገባ የሚመጣውን ጌታ ናና ብለን እነሱ ቤት እኮ አንድ ና ብሎ የሚለው የለም። አንድ እስኪ አንድ ዘማሪ ኦርቶዶክሳዊ ሆኖ ናና ብሎ ያለ የሚሉ በስብከታቸውም አይሉም። ቢመጣም መዓት ነው የሚያወሩት። ያው ይመጣል ወገኖቼ፣ እሱ በሚመጣ ሰዓት ለሁላችንም ዋይ ዋይ ነው ማለት ያለብን። ዋይ ዋይ ነው፣ ዋይ ዋይ። ልክ ናችሁ። ዋይ ዋይ ነው ማለት ያለባችሁ። ምክንያቱም ክርስቶስ በመምጣቱ ዋይ ዋይ የምትል ከሆነ አንተ ሊፈረድብህ ነው ማለት ነው። እኔ ግን ዋይ ዋይ አልለውም። ወንድምዬ እየገባህ እየሰማኝ ነው። እኔ ግን ዋይ ዋይ አልለውም፣ ማራናታ እለዋለሁ። በውስጥ የተቀበልኩት የክርስቶስ መንፈስ ማራናታ፣ ጌታ ኢየሱስ ሆይ ቶሎና ቶሎና። እንዲህ ይኸውልህ የጴንጤ መዝሙር ብቻ ታዘብልኝ brother። ዝም ብለህ ጥግ ሆነህ የወገኔን መዝሙር ስማው። ይኸውልህ ምን እንደሚል ስማው። ይሄን እንደዚህ አይነት መዝሙር የሚዘመረው ይሄዳለሁ እና የታለ ተምዬ እሄዳለሁ አገሬ በሰማይ ነው። አይ ይሄማ ጳውሎስ ብቻ ነበር እንደዚህ እኮ የዘመረው አገሬ በሰማይ። ጴንጤ ብቻ ነው እንደዚህ ብሎ የሚለው በሰማይ ነው። ወገኖቻችን ሲሄዳለሁ ብሎ ካለ ግሼን ማርያም ነው የሚሄደው። ችኳንታ ተከራይቶ ጴንጤ ወገኔ ምን እንደሚል ስማልኝማ።
For lighter data users, how about endless data for $9? Join Kiwi Mobile today.
ስማልኝማ።
ኢየሱስ። ሃሌሉያ። ይገላግለናል አልኩ። ይመጣል አባዬ አለ ግርማው ኢየሱስ። ሃሌሉያ። እሄዳለሁ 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 ሀገሬ በሰማይ ነው። እሄዳለሁ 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 ርስቴ በሰማይ ነው። ሀገሬ በሰማይ ነው። ሀገሬ በሰማይ ነው። ርስቴ በሰማይ ነው። ሀገሬ በሰማይ። ኢየሱስ።
መልካም ላይ ደግሞ።
እረሳዋለሁ ሀገሬ እረሳዋለሁ የሀገሬ አይቶኝ ወደፊት እሄዳለሁ፣ ዘረጋለሁ፣ ዘረጋለሁ፣ እሄዳለሁ፣ ዘረጋለሁ፣ እሄዳለሁ። ዘረጋለሁ ወደፊት ዘረጋለሁ። ኢየሱስ ያየልኝን መልካምን እንወርሳለን። ይኸውልህ እንዲህ አይነትን መዝሙር፣ እንዲህ አይነትን ስብከት፣ እንዲህ አይነትን ትምህርት፣ እንዲህ አይነትን በልቡ አምኖ በአፉ የሚመሰክር ጴንጤ የሚባል የኔ ወገን ብቻ ነው እዚህ ፕላኔት ላይ ያለ። እስላም ጋር ሂድ የት እንደሚሄድ አያውቅም። ኦርቶዶክስ ጋር ሂድ የት እንደሚሄድ አያውቅም። ካቶሊክ ጋር ሂድ የት እንደሚሄድ አያውቅም። ይሁዲዎች ጋር ሂድ፣ ያው ከዚህ ያወሩኛል እዚህ ያሉ አይሁዳውያን በጣም ብዙዎች የት እንደሚሄዱ አያውቁም። የት እንደሚሄዱ ሃይማኖታቸው የትየለሌ ነው። 3500 ዓመት ታሪክ ያለው የይሁዲ እምነት፣ እስልምና 1400 ዓመት፣ የኢትዮጵያ ኦርቶዶክስ 1700 ዓመት፣ ካቶሊክም እንደዛው ብለህ የምትል ያው ይገፋፋሉ። እኔ ነኝ ከመጀመሪያው ቁልፉ እኔ ጋ ነው ያለው ትላለች ካቶሊክ። እችኛይቱ ናቸው አባቶች ብላ ትላለች። ኢየሱስ ግን የለም እነሱ ጋር። ካቶሊክ ሮም ላይ ቁልፍ አለኝ ትላለች፣ ባሌስትራ የተቀጠቀጠ ብረት። ኦርቶዶክስ ከግብፅ ነው፣ እስክንድሪያ እናቴ፣ ማርቆስ አባቴ፣ እንትና አያቴ ትልላለች። ኢየሱስ የለም የለም። እኛ ግን ቁልፉም አባቶችን ብለን አንልም። አባታችን የሰማዩ አባት ኢየሱስ እኛ ጋር አለ አለ መድኃኒት አለን። ስሜት አይደለም የምናወራው። መድኃኒት ክርስቶስ ጌታ አለን። ቁልፉ እኔ ጋ ነው፣ አባቶች እኔ ጋ ነው እያሉ ማለት ነው። ያቺ ቁልፍ ሰባኪ እቺ አባቶች ሰባኪ ሆና እርፍ አለችልን። በአባቶች ካነሳን ደግሞ ለምን ተክለ ሃይማኖትን አጨምርም ብላ እንትና ተክለ ሃይማኖት እግሩ ተቆረጠ፣ አቦዬ አይኑ ጠፋ፣ የአርሴማ ቅንድቧን ተላጨች፣ የእንትና አንጎሉ ፈሰሰ። በየቀኑ የምንሰማው ውይ የማይመለከተኝን የማይመለከተኝ አንቺንም የማይመለከትሽን የእንትና እንትና ወገቧ ዞረ፣ የእንትና መቀመጫዋ ሳሳ እያሉን ማለት ነው። ለእናንተ ሲሉ ደግሞ ይሉናል ይመጡና አንተ ሰውዬ ደሜን አታፍለው አልኩ። በእውነት ነው የመድኃኔዓለም ባሪያ ደሜን አታፍለው አልኩ። እንዴ እንዴት አይነት ነገር ነው ወንድሞች፣ እንዴት አይነት ጦርነት ነው የገጠምነው? መቀመጫዋ ሳሳ ትለኛለህ። ስላንተ ሲል ረጅም ሰዓት ከመቀመጧ የተነሳ ይለኛል። የራሷ ጉዳይ ያቺ ብትለኝ ሴትዮ አይመለከተኝም።
የእንትና እግራቸው ተቆርጠ አንገታቸው የተቆረጡ አባቶች የነቢያትን ልንገርህ፣ እኔ ላስቆጥርህ። እነ ዮሐንስ የጽድቅ አገልጋይ አንገቱ የተቆረጠበት በሄሮዳይት ሰይፍ ታካብዳለህ እንደ አንተ እግሩ ተቆረጠ ብለህ ላስቆጥርህ። የዘብዴዎስ ልጅ የዮሐንስ ወንድም ሐዋርያው ያዕቆብ በኢየሩሳሌም አደባባይ ሄሮድስ አንገቱን በሰይፍ ቀላው። ስለተቀበለው ስለ ወንጌል አደራና ስላመነው ጌታ። አንተ እንትና ቅንድቧን ተላጨ ትላለህ። ለምን ፀጉሯን ሙሉ በሙሉ አይመደመዱላትም? አይመለከተኝም ስልህ መድኃኒዓለም ምስክሬ አይመለከተኝም፣ አንተንም አይመለከተህም። የእንትና ይገርምሃል፣ የእንትና ጥፍራቸውን የዘራ ብሩክ ጥፍራቸውን ብታገኝ ይልሃል። ገድላቸውን ስናነብ አንተ ሰውዬ ወሎ ሀገር ላይ የተወለደ የሆነ ሰውዬ የእሱን ጥፍር ፍለጋ ማረቤ ያያችሁ ልጆች እባካችሁ ማለት የዘራ ብሩክን ጥፍር ያያችሁ ኦርቶዶክስ እባካችሁ ጥፍር ፍለጋ እንዲህ ናትና እንዲህ ናትና። እውነቴን እኮ ብዬ የምልህ፣ እውነቴን እኮ ነው ብዬ የምልህ፣ እኔን የስላሴ ባሪያ አታጭበረብረኝም አልኩ። ከዚህ በኋላ ሰይጣን እኔ ህይወት ላይ ጢባ ጢባ አይጫወትም። ባለማወቅ የወራት ተጫውቶብኛል። ጌታ ኢየሱስ ግን ነፃ አውጥቶኛል። አሁን እኔ ለየልኝ ጴንጤ ነኝ። እንዲህ አይነት ዝማሬ የሰማሁት አገሬ በሰማይ ነው ብሎ የሚል ዝማሬ የሰማሁት እኔ ጴንጤ ጋር ስመጣ ነው። እናንተ ጋር ከተቀላቀልኩ በኋላ ነው የሰማሁት። እዛ ግን ማርያም ወረደች አሸዋ ላሸዋ ማንን ይዛ? አንድ አምላክን ይዛ። እሱ እኮ አለፈ። የዛሬ ስንት ዓመት፣ የዛሬ 2000 ዓመት። ከዛ ያለፈ መዝሙር ይዘምሩላል ብለን ስንል ምንድን ነው? ጸበሉም የኛ የኛ፣ ዋሻውም የኛ የኛ፣ ተራራው የኛ የኛ፣ ከርከሮው የኛ በሙሉ እኛም የናንተ ነን። አሁን ይህም መዝሙር ብለህ የምህረት አብ መዝሙር ማለት ነው። By the way እሱ ነጠላ መዝሙር ናት። እንዴ ኢትዮጵያውያን እኛስ የእናንተ አይደለ እንዴ ወገኖች? ይህንን አሁን መዝሙር ብለህ የምትዘምረው ማን ነው? ጸበሉን የኛ ነው ብሎ ሙስሊሞች ጥያቄ አቅርበዋል። እንዴ ወገኖቼ፣ ጴንጤዎች እኮ ከጃጀላችሁ ነው ጠይቃችኋል። በጎን ይሄ ጸበል የኛ ነው ብላችኋል። የኛ ነው የኛ ነው ይገባኛል ብሎ claim ያላደረገ ትውልድ በሌለበት የኛ ነው ዋሻው ጠበሉ አናፍርህም እንትን የኛ ነው የኛ ጧፍ እያንቦገቦግን እዚህ በጧፍ እንቀልጣለን። አቤቱ አዳንከኝ ኢየሱስ ክርስቶስ። እኔ የእውነቴን ነው የማወራው፣ የእውነቴን ነው የማወራው፣ የእውነቴን አዳንከኝ። እኔንማ ሲጮቱብኝ ሲጮቱብኝ አንድ የገጠር ልጅ አገኘን ብለው የከብት ጠባቂ እዚህ መታው ደግሞ የረባ መዝሙር ይዘምራሉ ብለን ስንል ኤልያስ በሰረገላ መሰጦ ደመና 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 በሰረገላ። አንተ በምን ትሄዳለህ? በምንም በምንም አይሄድም። እሱ እኮ በእግሩ እየነካው ነው፣ እንደ ጠፋ ድመት በእግሩ እየሄደል ነው። በቃ ተሰብስበን ኤልያስ በሰረገላ መሰጦ ደመና፣ አይ አይ መሰጦ ደመና። እሺ እንዲህ አይነት ቀልተው ወንድሞች እናቶቼ፣ መዝሙር ተብሎ ቢባል የት ነው ያለው? አገሬ በሰማይ ነው ብሎ የሚል ጴንጤ የሚባል ማህበረሰብ ነው የሰማሁት። አገሬ በሰማይ ነው። ሌላ የሚቀጥሉትን ይልኛ መዝሙር እዚህ ቤት ነው ያለው። እኔ አሁን ጴንጤ ስለሆንኩ አይደለም። ስማው ግን ስማልኝ ቆይ፣ እኛ የጴንጤዎች መዝሙር አንሰማም ብለሽ ታለሽ እህትዬ፣ በደንብ ጆሮሽ ላይ ለጥፈሽ በደንብ ነው ቢሮ ቁጭ ብለሽ የምትሰሚው። መድኃኔ ዓለም ክርስቶስ ምስክር ነው። እየተዋወቅን ለምን ደግሞ እንትን የምንለው ማለት mood ልትይዙብን ካልፈለጋችሁ በስተቀር እንዴ እምልሽ ግን የጴንጤዎቹ መዝሙር ግን በጣም እኮ ነው የሚወሰውሰው ይላሉ። ማለት አይ እምልሽ መዝሙራቸው በጣም እኮ ነው የሚወስደው። ግን አንቺ ግን አይተሽልኛል። ያ እንትና ማነው ኬፋ የሚባለው ሲዘምር የኤፍሬምን ሰምተሸዋል እያሉ ራሳቸው ጳጳስ ሁሉ ጭምር ሳይቀር በዛች በድሮዋ ካሴት የሃይማኖት አበው መዝሙር ነው እየተባለ እኛ ራሱ ጭምር እዛው ኦርቶዶክስ እያለን አይደል እንደ እነ ታምራት ኃይሌን መዝሙርና የነ ተስፌ ጋቢሶን ስንሰማ የነበረው። ታቦት በወጣበት አንድ ቀን ጽና ጽና አስቁመው ኳሽ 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 አድርገው ኧረ አቁሙ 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 የመናፍቃን መዝሙር ነው አቁሙ ተብለን እያበድንልህ ማለት ነው። ኤርሚያስና ከበሮ ከተገናኙ በቃ መሽከርከር ነው።
አላህ አክበር ብለው ቢሉኝ ልመታ ይችላል። ምንም አቅል ነገር የለም። ከከበሮ ጋር ብቻ ነው ጉዳይ። እኔ ምን እንደሚዘመር ምን እንደሚባል ግጥሙና ዜማ ምን እንደሆነ ብዙ ምን እሱ ላይ ትኩረት አላደርግም። አየህ፣ የመናፍቃን ነው። አቁም፣ ኧረ አቁም፣ ኧረ በወላዲቴ አቁም ተብለን ሲጣራ የሃይማኖት አበው መዝሙር ነው ተብሎ የገባልህ የነ ተስፋዬ ጋቢሶ ነው እዛ ገብቶልህ ማለት ነው። ለስለስ ያለችዋን እኮ እናቴ ጳጳሳቱ መነኮሳቱ ጋቢውም ይመቸናል፣ ጆሮአችንና አፍንጫችን ድረስ እንሸፍነዋለን። በቃ የአስቴር አወቀንም እየሰማን ብንሄድ ምንም ማንም የሚጠይቀን የለም። አቤቱ ጌታዬ፣ አቤቱ ጌታዬ፣ የኔ አባት የዋሁ ኢየሱስ በቃ እንደዚህ ደስተኛ አረከኝ እኮ ካንተ የተነሳ ስም ይባረክ። እና እዚህ እንዲህ አይነት ህይወት ያለበት መዝሙር የሰማነው እዚህ ነው። እኛ ጋር እዚህ ስመጣ ነው የሰማሁትኝ። እዛ ሄደን ቀኑን ሙሉ አመቱን ሙሉ ብንሰበክ ተሰብከን ስናበቃ ማታ ገረገራ ጥግ ስር ቁጭ ብዬ ጥድ ስር ወይ የሆነ ገረገራ መቃብር ስር ቁጭ ብዬ ሰባኪው ይሰብክልሃል። መዓት ነው የሚሰብከው። እመቤቴ ልካኝ ጓጉንቸር ሊዘንብ ነው እግዚኦ በሉ ይሉናል። ስንት ጊዜ እንበል 12 ይላል። 12 ጊዜ አይደለም 1.2 ሚሊዮን ጊዜ ብለን ብትልም ጠብ የሚል ነገር የለም አለን። ሞከርን እና በቃ በስራችሁንም ሰብኩት፣ በስራችሁንም ጸድቁት፣ መልካም ስራ ስሩ። መልካም ስራ ያልሰራ ከሆነ ገሃነመ እሳት ስትሄድ ሰይጣን ይወስድህና የቀዘቀዘ በረዶ ውስጥ ይጨምርሃል ይላል። ከዛ ቀዘቀዘኝ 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 ጠዘጠዘኝ ስትል ውሃው አውጥተው ደግሞ ወስደው በግራ በኩል ደግሞ እሳት ውስጥ ይጨምረዋል። እዚህ ደግሞ ተቃጠልኩ ተቃጠልኩ ብለህ ስትል እንደዛ በቃ እኛ በእውነት ይሄ ነው የቀረልኝ። መንገደ ሰማይ የሚባል መጽሐፍ አለ፣ እዚህ ስራ ያለ መንገደ ሰማይ አንብብ ይልሃል። መዓት ነው የሚያወራው አልኩ በሙሉ ራእይ ማርያም፣ ነገረ ማርያም በቃ የሚል የማይል የለው። መንገደ ሰማይ ብሎ የሚለው መጽሐፍ ስታነበው እንዴት የሚዘገንን የሆነ horror ፊልም የምታነብ ነው የሚመስለው። ይሄው እጄ ላይ አለ ጌታ የኢየሱስ ምስክር። እና በቃ ጠዘጠዘኝ ስለ ብለህ ስትል በረዶ ውሃ ውስጥ ሙቅ ውስጥ ማነው እሳት ውስጥ ይጨምርሃል ሰይጣን ይመጣና ይላል። ከዛ ደግሞ ከሰይጣን እጅ አመልጣለሁ ብለህ ስትል የሰይጣን ቅንድቡ ብቻ ይለዋል ጌታ የኢየሱስ ምስክር። ቅንድቡ ብቻ ወደ ስንት ወደ 10 ኪሎ ሜትር ይርቃል ይላል። እግዚኦ ታዲያ እንዴት እጄ ነው የምጨርሰው ቅንድቡን ብለህ ስትል በቃ ሰይጣንን ስለውልህ ከዛ መተን በስራ ነው መንግስተ ሰማያት የምትገባው ብለውን መልካም ስራ እንደየአቅማችን ብለን 10 ሳንቲም ዘርዝረን እንሰጥና መልካም ስራ ብለን በሷው እንዳንኮራ ማታ ስንመጣ ደግሞ መዝሙር ይከፈትላል። የኪነ ጥበብ በስራዬ የት ይሆን መግቢያዬ፣ በስራዬ የት ይሆን መግቢያዬ፣ ጨነቀኝ አቤቱ ጌታዬ ጠበበኝ ነፍሴ ወዲያልኝ። እንዴ እንዴት ነው ነገሩ? 10 ሳንቲሜንም ተበልቼ የሰጠውን ስንት ሳንቲም እሱ አይቆጠረልኝም ማለት ነው። ጨነቀኝ ጠበበኝ ነፍሴ ወዲያለኝ። ግጥሙ ተሸክሜ የኃጢአት ክምር ተሸክሜ የኃጢአት ክምር ይነጋል ይመሻል በከንቱ ስዞር። ኤርሚያስ ምን ትላለህ? እዚህ ጋር ምን የምትለው ሐሳብ አለህ? እናንተ ደካሞች ሸክማችሁ የከበደ ሁሉ ወደ እኔ ኑ ይልሃል። ዘዋሪ ትውልድ ኃጢአት ተሸክመ የምትዞር ኢየሱስ ና ይልሃል። ና ከነ ድካምህ፣ ና ከነ ሸክምህ እኔ አሳርፋለሁ ብሏል ጌታዬ ኢየሱስ። ኢየሱስ እኔ አሳርፋለሁ ብሏል። ና እኔ እዛ ቁጭ ብዬ ሳላዝንልህ ማለት ነው። ተሸክሜ ኃጢአት ቅም ይነጋል በከንቱ ስዞር። ሰኞም ይሄንኑ፣ ማክሰኞም ይሄንኑ፣ ሮብም ይሄንኑ፣ ሐሙስም ይሄንኑ። ጌታ የሰጠኝ ቀናቶች፣ ሳምንታት፣ ወራቶች፣ ዓመታት በከንቱ አለቁብኝ ማለት ነው። ተሸክሜ የኃጢአት ክምር ይነጋል ይመሻል በከንቱ ስዞር ይልልሃል።
ጴንጤው ጋር ስመጣልህ brother የሆነች ኬሻ ምናምን ነገር ዘርግቶ የረባም አዳራሽ የለውም። ቁም ነገሩ ከተሰራው ቤት ጋርና ከተዘረጋው ኬሻ ጋር አይደለም። እዛ ውስጥ ላይ ገብተው ሳያቸው ኃጢአቴ ተሰረየ በደሌ ተወገደ ማነው ያዳነኝ ኢየሱሴ ነዋ ይልላል ተሰብስቦ። የሁለት ዓለም ሰዎች እዛ ስለ ኃጢአታችን እናላዝናለን። እዚህ ኃጢአታቸው እንደተሰረየላቸው በኢየሱስ ክርስቶስ በማመናቸው ንስሐና የኃጢአት ይቅርታን የተቀበሉ ሰዎች ጌታን ያከብራሉ።